ቃል ነው የሚያንስ። ያማል ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው መልዬ አልከተልህ ሞት ነው።
እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ።
ማዲንጎ ከነዚህ ወጣ ያሉትና የማይደፈሩትን፣ በተለይ ደግሞ ለድምፃውያን articulation ትንሽ ከበድ የሚሉትን፣ ከትዝታና ከትዝታ ሻገር ያሉ ቅኝቶችን በመጫወት በጣም በጣም የተሳካለት እንደሆነ የሙያ ባልደረቦቹ፣ የሙዚቃ ሰዎች በሙሉ የሚስማሙበት ይመስለኛል። የኢትዮጵያን አይዶልም ሆነ የባላገሩ አይዶል በሁለቱም ውድድሮች ላይ በርከት ያለ ተወዳዳሪ ለመፈተኛነት ለመወዳደሪያነት ይዞት የሚቀርበው ስራ በአብዛኛው የማዲንጎ አፈወርቅን ስራዎች ነው። የእውነትም ደግሞ መፈተኛ ስራዎች ናቸው። ስለዚህ የድምፃዊነት ጣሪያ ነበር፣ ልክ ነበር ማለት እንችላለን። Nationalist ነቱ ሌላ ሶስተኛ ትልቅ ዋጋ የሚሰጠው የሙያ ድርሻው ነው። Nationalism ዝም ብሎ የሚገኝ ነገር አይደለም። ብሔራዊ ስሜት ከአንድ ጥበበኛ ጋር ሲቆራኝ ካያችሁ አለጥርጥር የኋላ መሰረት አለው።
አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውን ትመርጥላታለህ አሉት ጋዜጠኞቹ። ስወድላት።
ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሐዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው።
ምን እንደምል ከባድ ነው። ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያንስ። ያማል ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ከባድ ሰዓት ላይ ምን አይነት አቀራረብ ይዤ ልገኝ እንደምችል ሳስብ በጣም በጣም ስጨነቅ ነው የቆየሁት። ከራሴ ጋር ሳወጣ ሳወርድ በጣም ከፍ ያለ ስራን የሰራን ሰው በክብርም ጭምር ስለምንሰናበት፣ ይሄንንም ደግሞ መንግስታችን በልዩ ሁኔታ እያሳየን ስለሆነ በከፍተኛ ሁኔታ የመንግስት የስራ ኃላፊዎችን እንዲህ ላለ ወግ የኪነ ጥበቡን ዘርፍ እንዲታወቅበት ስላደረጋችሁ በጣም ምስጋና ማቅረብ እፈልጋለሁ። እግረ መንገዴን ቀደም ሲል ታምሩ እንደጠቀሰው የመጀመሪያ አልበሙ ስያሜ ያጣሁላት የሚለው እንደቀረበ ብዙም የወቅቱ የጦርነት ጊዜ ስለነበረ ተደማጭነት ያገኘ አልበም ነበር ማለት አይቻልም። ግን በጣም ከፍተኛ አቅም ያለው አንድ ልዩ ድምፃዊ እንደመጣ በፊት ለፊት በግልጽ ይታይ የነበረ ክስተት ነበረ። የማዲንጎን ድምፅ ልክ በዛን ሰዓት እንደሰማሁት እኔ ሁለት ሰዎች ተደባልቀው በጣም ይሰሙኝ ነበር። የኤፍሬም ታምሩ ነዛሪ vibrational ድምፅ በጣም ከፍታ ባለውና ጉልበታም በሆነ የኤልያስ ተባባል ያዘፋፈን ስልት ሁለቱ mix አድርገው ይሰሙኝ ነበረ። ይሄን ያዘፋፈን ስልት ከመጀመሪያ ተቃኝቶበት እንደወጣ በጣም በጣም ያስታውቃል። ወደኋላ ላይ ታሪኩን እስከማውቀው ድረስ በእነዚህ ዘፈኖች ተቃኝቶ ስለማደጉ እኔ መረጃው አልነበረኝም። ግን በቀጥታ አልበሙ ላይ ይሰማ የነበረው ያዘፋፈን ስልቱ ይሄን ይናገር ስለነበረ ነው። ስለ ማዲንጎ አፈወርቅ ስናስብ ሁለት ወሳኝ ነገሮችን እናስባለን ብዬ አምናለሁ። የመጀመሪያው ማህደረ ቅኝትነቱ ነው። ቅድም በርዕስ እንደጠቀስኩት ብዙ ጊዜ በኢትዮጵያ ድምፃውያን ዘንድ በጣም popular የሆኑትን ወይም ደግሞ ሕዝብ ቶሎ ያዳምጣቸዋል ተብሎ የሚገመቱትንና ለዜማ አደራረስም ደግሞ ቀለል የሚሉትን የቅኝት አይነቶች መርጦ የመጫወት ነገር በጣም የተዘወተረ ነው። ብዙም style የሚሰራባቸው በእነዚያ ቅኝቶች ነው። ማዲንጎ ከነዚህ ወጣ ያሉትና የማይደፈሩትን፣ በተለይ ደግሞ ለድምፃውያን articulation ትንሽ ከበድ የሚሉትን ከትዝታና ከትዝታ ሻገር ያሉ ቅኝቶችን በመጫወት በጣም በጣም የተሳካለት እንደሆነ የሙያ ባልደረቦቹ፣ የሙዚቃ ሰዎች በሙሉ የሚስማሙበት ይመስለኛል። አንዳንድ ጊዜ እንደውም ቅኝት እስካይመስል ድረስ ከራሱ ጋር ተዋህዶ እንድናዳምጠው ማድረግ ስለቻለ በዚህ በጣም በከፍተኛ ሁኔታ የሚደነቅ ድምፃዊ ነው። ሁለተኛው ሙዚቃን ለብዙ ዓላማ ብለን እናዳምጠዋለን። እንደምታውቁት በመልእክቱ ምክንያት ልናዳምጠው እንችላለን። በ entertainment ኡ ምክንያት ልናዳምጠው እንችላለን። ድምፅን ለድምፃዊነት ዓላማ፣ ድምፅን ለማድነቅ ብቻ እንስማ ካልን ከምንሰማቸው ድምፃውያን መካከል ለድምፅ sake ስንል ልናዳምጣቸው ከሚገቡ ድምፃውያን መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው። ይሄም የሆነበት ምክንያት ከኋላ መሰረቶቹ ይነሳል። ቅድም እንዳልኳችሁ ሁለቱን ድምፃውያን ጠቅሻለሁ። ወደ ሶስተኛው ብስለቱ ደግሞ old repertoires የምንላቸው እነዚህ በኢትዮጵያ ሙዚቃ ውስጥ ረዥም ዓመት የቆዩ ነባር ድምፃውያንን፣ የነባር ድምፃውያንን ስራዎች እና folk ስራዎች በመጫወት የነ ሙሉቀን መለሰን መንገድ ተከትሎ መምጣቱ ደግሞ በጣም የተለየ አደማመጥ እንዲኖረን፣ ለእሱም የተለየ ክብር እንዲኖረን አድርጎናል ማለት እችላለሁ። ማዲንጎ እሱ በሌሎች አርአያነት ይውጣ እንጂ እሱ ደግሞ እንደገና ምስክሮቼ እዚሁ ስላሉ በጣም ደስ ይለኛል። እሱ ደግሞ ለሌሎች ድምፃውያን መፈተኛ የሆነ ድምፃዊ ነበር። ታስታውሳላችሁ፣ የኢትዮጵያን አይዶልም ሆነ የባላገሩ አይዶል በሁለቱም ውድድሮች ላይ በርከት ያለ ተወዳዳሪ ለመፈተኛነት ለመወዳደሪያነት ይዞት የሚቀርበው ስራ በአብዛኛው የማዲንጎ አፈወርቅን ስራዎች ነው። የእውነትም ደግሞ መፈተኛ ስራዎች ናቸው። በትክክልም እነሱን መርጦ የመጣ ልጅ ምናልባት ከነሱ ጋር ልኬቱን ካላስተካከለ በምርጫው ምክንያት እንደገና ሌላ ፈተና ይሆንበታል። ስለዚህ የድምፃዊነት ጣሪያ ነበር፣ ልክ ነበር ማለት እንችላለን። ስለዚህ በዜማ አደራረስ መንገድም የተወሰኑ ስራዎችን interpret በማድረግ ራሱ ያስተካከላቸው ዜማዎች እንዳሉ ሆነው በአብዛኛው ግን ከሌሎች ደራሲያን ተቀብሎ የተረጎማቸው ድምፃውያን ዜማዎች በጣም የተለየ ዋጋ የሚሰጣቸውና ዛሬም ሁላችሁ ያለ ድርድር ያለ ክርክር ድምፃዊነቱን አጽድቃችሁ ለመምጣታችሁ ምክንያቱ ትልቁ ችሎታው ነው። ይሄ የባለሙያ ምስክርነት ሁሉ የሚያሻው ቃል አይደለም። ማንም ሰው በደመ ነፍስ ሊረዳ የሚችለው ችሎታው ነው ማለት ይቻላል። ከዚህ ሁሉ በተጨማሪ በህይወት ታሪኩም ላይ ሰምታችኋል። ሰሞኑንም በነበሩት ዜናዎች ላይ አዳምጣችኋል። Nationalist ነቱ ሌላ ሶስተኛ ትልቅ ዋጋ የሚሰጠው የሙያ ድርሻው ነው። Nationalism ዝም ብሎ የሚገኝ ነገር አይደለም። ብሔራዊ ስሜት ከአንድ ጥበበኛ ጋር ሲቆራኝ ካያችሁ አለጥርጥር የኋላ መሰረት አለው። ምንድን ነው ብላችሁ ከጠየቃችሁ ወታደራዊ የሙዚቃ ተቋም ውስጥ መፈጠሩና እዛ ውስጥ መሰረት ይዞ ማደጉ እስከ መጨረሻው የኢትዮጵያን ባንዲራ ታቅፎ ለመኖሩ ምክንያቱ ይመስለኛል። እውነትም ደግሞ በኢትዮጵያ ሙዚቃ ውስጥ የገለጻቸው የኢትዮጵያዊነት ስሜት ያላቸው ገለጻዎቹ በጣም የሚነዝሩ ገለጻዎች ነበሩ። በመከላከያ ሰራዊቱ ፊት ምን ስሜት እንደፈጠረ እዚህ ያሉ የመከላከያ ሰራዊት አባላት ሕያው ምስክሮች ናቸው። ማዲንጎ አፈወርቅ limit የሌለው፣ range ኡ በጣም ሰፊ፣ ወደ ላይ ሲወጣ የማያስጨንቅ፣ በቀስታ መንሳፈፍ የሚችል፣ አንዳንድ ድምፃውያን ወደ ላይ ሲወጡ እኛንም አብረው ያስጨንቁናል። የማዲንጎ ድምፅ በጣም ልዩ የሚያደርገው ወደ ላይ ይውጣ ወደ ታች ይውረድ፣ እኛ እዛው ስሜት ላይ ነው ያለነው። እኛን የማንሳፈፍ ብቃቱ በጣም በጣም አስደናቂ የድምፅ ተሰጥኦ ነው ማለት ይቻላል። እንዲህ አይነት sonority፣ እንዲህ አይነት vocal range ብዙ ጊዜ አይገኝም እና ትኪዎቹን አሁን እያገኘን ያለን ይመስለኛል። በተለይ እዚህ የሚገኝ ከሆነ የእሱን ፈለግ ተከትሎ የመጣ በመልክም ትንሽ ይቀራረበዋል። ማስተዋል እያዩ በጣም በጣም ትልቅ ድምፃዊ ነው። በ timbre ም ጭምር ይቀራረባሉ በድምፅ። በሱ ተስፋ እናደርጋለን። እንደሱ አይነት ልጅ ተክቶልን ስለሄደም ማዲንጎን በጣም አድርገን እናመሰግናለን። በእውነት በጣም የክብር ቀኑ ነው። ስራዎቹን በአጭር እድሜ ዘመን የማይሽራቸው እነዚህ ሁሉ ስራዎች ሰርቶ ማባለፉ በጣም ክብር የሚገባው ታላቅ ድምፃዊ ነው። በዚህ ሰዓት ከዚህ በላይ መናገር ተገቢም አይመስለኝም። እጅግ አድርጌ ምስጋና